ድንቅ ነው። አምልከናል፣ ጸልየናል። አሁን የእግዚአብሔርን ቃል እናያለን። ክብር ለሱ ይሁን። ሃሌሉያ ሃሌሉያ። እግዚአብሔር ይባረክ። እንነሳና በእግራችን እንኖራለን። ክብር ለሱ ይሁን። አንዴ ሰላም ነው። እንዴት ነሽ? ክብር ለመንፈስ ቅዱስ ይሁን። ድንቅ ነው መዳኛችን ማምለጫችን ኢየሱስ። ክብር ለሱ ይሁን። ዛሬ መልእክት በቃ በማለዳ ጠዋት የራሴ የሆነ ጊዜ ነበረኝና እየጸለይኩ እያለሁ ጌታ ወደ ልቤ ያመጣውን ቃል ነው ቀጥታ መልእክት አድርጌ፣ ይሄ live ነው። ዛሬ ጠዋት ነው የተቀበልኩት ከእግዚአብሔር። ክብር ለሱ ይሁን። ጌታ የተባረከ ይሁን። እየጸለይኩ እያለ ይሄ ቃል ዘሎ ወደ ልቤ በምጸልይበት ጉዳይም ላይ የተያዘ ነው። ጌታ ይሄን ቃል አቀበለኝ እና እሱን ነው ቀጥታ መልእክት ሰርቼ ለዛሬ እሱን share አደርጋለሁ። አሁን የእግዚአብሔርን ቃል እናያለን። ክብር ለሱ ይሁን። ክብር ለመድኃኔዓለም ይሁን። እግዚአብሔር አባት ሆይ እንወድሃለን። ክብር ለአንተ ይሁን። እናመሰግንሃለን። አንተ በጊዜውም ያለ ጊዜውም አንተ መልካም ነህ። ሁልጊዜ ያው ነህ። ስለረዳሃን ስለመረጥከን ክብር ለአንተ ይሁን። አሁን በዚህ ስፍራ ከኛ ጋር ሁን። መንፈስ ቅዱስ አስተምረን፣ ቃልህን ስጠን። ሃሌሉያ። ባርከን በመንፈስ፣ ባርከን በቃል። ኢየሱስ ጌታ ነው። የቃል ጠላት የተመታ፣ የተወጋ፣ የታሰረ ይሁን። አሜን። እግዚአብሔር ይባረክ። ሰቆቃወ ኤርምያስ፣ ሰቆቃወ ኤርምያስ ምዕራፍ 3 ላይ ያለን ቃል ቁጥር 25 እና 26ን አነብና ከዛ መልእክቴን እቀጥላለሁ። የሰቆቃው ኤርምያስ ትንቢተ ምዕራፍ 3 ቁጥር 25 እና 26ን አነባለሁ። እንዲህ ይላል፣ እግዚአብሔር በተስፋ ለሚጠብቁት ለምትሻው ነፍስ መልካም ነው። ቁጥር 26፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ፣ የእግዚአብሔርን ምን ሰው ምን ብሎ ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ክብር ለእሱ ይሁን። ሰው ዝም ብሎ የእግዚአብሔርን ተስፋ ዝም ብሎ ሰው ጸጥ ብሎ እናየዋለን ምን ማለት እንደሆነ፣ ዝም ብሎ ምን ማለት ነው። ክብር ለእሱ ይሁን። ከዛ የእግዚአብሔርን ማዳን ርዕሴ እሱ ነው። ዛሬ የምሰብክበት መልእክት ይሄ ነው። ይህችን ቪዲዮ ለምታይ የትም ስፍራ ሁን ሁኚ፣ ኢየሱስ ጌታ ነው። እግዚአብሔር ቃሉን ይልካል፣ ፈውስ ይሆናል። የጊዜው መልእክት ነው። ለዚህ ነው ዛሬውኑ ያዘጋጀው። የእግዚአብሔር ማዳን በሚል ርዕስ ነው የምሰብከው። የእግዚአብሔር ማዳን። ሃሌሉያ! ክብር ለእሱ ይሁን። እንደሚታወቀው መጽሐፍ ቅዱሳችን ላይ የተለያዩ መጽሐፍቶች አሉ። ከዚህ ውስጥ አንዱ የነቢያት መጽሐፍ ይባላል። ነቢያቶችን እግዚአብሔር በዘመናት መካከል እያስነሳ፣ ከተለያየ ስፍራ ነቢያቶችን እያስነሳ ለዚህ ለአዲሱ ዓመት ለአዲሱ ኪዳን የሚሆነው መልእክት አስቀድሞ ይናገር ነበር። በነቢያት መንፈስ በመንፈስ ቅዱስ በባሪያዎቹ እየተጠቀመ ይሰራል እና 17 የነቢያት መጽሐፍ አለ። 17 ነቢያቶች አሉ። ከዚህ ከ17 ውስጥ ያው የታወቁ ደግሞ አምስቱ major ወይም ትልልቅ ነቢያቶች የሚባሉ ኢሳይያስ፣ ኤርሚያስ፣ ዳንኤል፣ ሕዝቅኤል፣ እነዚህ አምስት አሉ። ብቻ አምስት ትልልቅ ነቢያቶች የሚባሉ ደግሞ አሉ እና አንደኛው ኤርሚያስ ነው። ክብር ለእሱ ይሁን። ይሄ መጽሐፍ ሰቆቃወ ኤርሚያስ ትንሽ የሆነ በአስተምሮት ቴዎሎጂ አስተምሮት ውዝግብ አለው። አንዳንዶች ኤርሚያስ አይደለም ነው ብለው የሚያምኑት መጽሐፉን የጻፈው ኤርሚያስ ነቢዩ ኤርሚያስ አይደለም የሚሉ አሉ። አንዳንዶቹ ደግሞ ነው የሚሉ አሉ። መልእክቱን የተናገረበትን ዘመን ደግሞ አንዳንዶቹ የሰቆቃው ዘመን ላይ ሳይሆን ከሰቆቃው ዘመን በኋላ ነው ይላሉ። አንዳንዶቹ በዛው ዘመን ነው ይላሉ። ጊዜው ሰቆቃ የተባለበት ለዚህ ሰቆቃ ኤርሚያስ የሚለው ራሱ የሰቆቃ እስራኤሎች እግዚአብሔርን ባለመታዘዝ እግዚአብሔርን ባለመስማታቸው ኢየሩሳሌም በዚህ በባቢሎን ንጉሥ በናቡከደነፆር የፈራረሰችበት፣ ሕዝቡ ለግዞት ታልፎ የተሰጠበት እጅግ ሰቆቃ የሆነበት ዘመን፣ እግዚአብሔርን ስላልታዘዙ፣ እግዚአብሔርን ስላልሰሙ፣ እግዚአብሔር የዛ የባቢሎን ንጉሥ ልኮ ፍርስርሷን አጠፋ ኢየሩሳሌምን። ሰዎቹም ሕዝቡም ተሰቃየ እና ሰቆቃ የተባለበት ለዛ ነው። ጊዜው የሰቆቃ ነው እና በሰቆቃ ዘመን እንደተጻፈ ነው የሚነገረው። ጸሐፊው ኤርሚያስም ይሁን ማንም ይሁን ሐሳቡ ግን በሰቆቃ ዘመን እንደተጻፈ ነው። አንዳንድ ጊዜ ሰቆቃ የሆነ በቃ ነገር ሁሉ መከራ፣ ነገር ሁሉ ከባድ የሆነ የጠላት ፈተና በግራ በቀኝ በውስጥ በውጭ ከባድ የሚሆንበት ዘመን ነው እና ኢየሩሳሌም እስራኤሎች ተሰቃይተዋል። በጣም ነው ያዋረዷቸው፣ በጣም ነው ያጎሳቆሏቸው። ጊዜው ሰቆቃ ነው እና ይህንን መጽሐፍ የተጻፈበት ምክንያት ሰቆቃ የተባለበት ያ ነው። ግን እዚህ ምዕራፍ 3 ላይ መጽሐፉ ራሱ እንደ poem ይሉታል፣ በእንግሊዝኛ poem ይባላል። ይሄ እንደ ምንድን ነው ግጥም ወይንም እንደ ድርሰት፣ ይሄ በሐዘን ጊዜ እንጉርጉሮ አይነት ነገር ነው። እንደ መዝሙር ሀሳብ አለው ሰቆቃ ኤርምያስ፣ እንደ መዝሙር እንደ ሰቆቃ ይሄ እንትና ሀሳብ አለው መጽሐፉ። እና ይሄንን የጻፈው ኤርምያስ ነው ብዬ ነው ማምነው እኔ። ጊዜው ግን በእርግጥ ጊዜው ካለፈ በኋላ የሚሉ አሉ። በአንድ ጎራ ደግሞ በሰቆቃው ዘመን ነው ይላሉ። እኔ በሰቆቃው ነው ብዬ አምናለሁ። ለምን? ይሄ ቁጥር እንኳን ምዕራፍ 3 የሚያሳየን ኤርሚያስ የተናገረበት ሀሳብ፣ ይሄ ምዕራፍ 3 ላይ የተናገረበትን ስናይ እግዚአብሔር ላይ ተስፋ እንዳይቆረጥ፣ ሰው በፈተና ውስጥ፣ በችግር ውስጥ፣ በሰቆቃ ውስጥ ሆኖ እግዚአብሔር ላይ ተስፋ መቁረጥ እንደማያስፈልግ፣ ሰው በእግዚአብሔር ላይ ተስፋ መቁረጥ እንደሌለበት፣ እግዚአብሔርን በተስፋ ለሚጠባበቁ ይላል። እስቲልም አሁን ጊዜው ሰቆቃ የተዋረድንበት፣ የተበደልንበት፣ የተረገጥንበት የመከራ የሰቆቃ ጊዜ ቢሆንም ነገሩ ግን አንድ ነገር አውቃለሁ አለ፣ ተስፋ በእግዚአብሔር አይቆረጥም። ሲቀጥል ደግሞ ምን አለ? ዝም ብሎ ሰው ዝም ይበልና ማዳን፣ የእግዚአብሔርን ማዳን፣ እግዚአብሔር ያድናል። ሃሌሉያ! እግዚአብሔር ይታደጋል። ስለዚህ የእግዚአብሔርን ማዳን ሰው ዝም ብሎ፣ ዝም ብሎ ብሎ ይላል። ዝም ብሎ የእግዚአብሔርን ምን ማዳን፣ የእግዚአብሔር ማዳን እዚሽ ጋር በዚሽ ቃል ላይ እኔ ስማር እንደሚገባኝ ሰው ዝም ካላለ፣ አንዳንዴ እኛ ዝም ካላልን እግዚአብሔር ማዳኑን ማድረግ አይችልም። እግዚአብሔር ማዳኑን ማከናወን አይችልም። ለምን? ሰው ዝም ሊል ያስፈልጋል። ዝም ማለት ምን ማለት ነው? ዝም የሚለው ሀሳብ በመታገስ፣ በትዕግስት ውስጥ ሆኖ፣ በመታመን ውስጥ ሆኖ እግዚአብሔር ላይ፣ ሌላው ደግሞ እግዚአብሔር ላይ ሳያጉረመርሙ፣ እግዚአብሔር ላይ በመናገር፣ እግዚአብሔር ላይ ከንቱ ስንፍናን በመናገር አለመሆን የሚለውን ሀሳብ ይይዛል። ሰው ዝም ብሎ ነው የሚለው። ዝም ብሎ ታምኖ፣ አምላኩን ታምኖ፣ በአምላኩ ላይ ተስፋውን ጠብቆ፣ ያለውን ሁኔታ ሳይሆን፣ ነገሩን ሳይሆን እግዚአብሔርን ተስፋ በማድረግ ዝም ብሎ፣ ደግሞ እግዚአብሔር ላይ ባለመናገር፣ እግዚአብሔር ጣለን አዋረደን ብሎ። አንዳንድ ጊዜ የሚደርስብን መከራ ከባድ ሲሆን ሰው ሊያጉረመርም ይችላል። ዝም ብሎ የሚለው ይሄ ነው። ዝም ከማለት አልፈን እግዚአብሔር ላይ ልናማርር፣ እስከ መቼ ነው የኔ ነገር፣ እስከ መቼ ነው እግዚአብሔር ወይ ማታስበኝ ማትጎበኘኝ ብለው እኮ ተናግረዋል አባቶች። ስለዚህ ምን አለ? ሰው ዝም ብሎ ተስፋ በማድረግ አለ እግዚአብሔርን በተስፋ ለሚጠባበቁት ለምትሻውም ነፍስ መልካም ነው። እሱ ብቻ አይደለም፣ ሰው ዝም ብሎ እግዚአብሔር ዝም የምንልበትን መንፈስ ይስጠን። አንዳንዴ ነገሩ ሊያናግረን፣ መከራው፣ ሰቆቃው፣ ችግሩ በእግዚአብሔር ላይ ስንፍና እንድንናገር፣ ከእግዚአብሔር ነገር እንድንወጣ፣ እግዚአብሔር እንድንርቅ ያደርገናል። ስለዚህ ዝም ብሎ ምን ያደርጋል? አዳኝ የሆነውን እግዚአብሔር፣ አዳኝ የሆነውን አምላክ ተስፋ ያደርጋል። የእግዚአብሔርን ማዳን፣ የማንን? የእግዚአብሔርን ምን ያደርጋል? ያድናል፣ ይታደጋል። ጊዜና ሰዓት አለው። አሁን ሰቆቃ ውስጥ እንኳን ብንሆን፣ ነገር ግን እኛ ዝም ብለን በመታመን፣ ያለመናወጥ፣ ስንፍና ባለመናገር፣ ባለመበደል። እርግጥ ነው በደላችን ነው ይሄን ሁሉ ያመጣው። እዚህ ሰቆቃ ውስጥ የከተተን እግዚአብሔርን አለመስማት፣ አለመታዘዝ፣ ነቢያቶችን አለመስማት፣ አለመታዘዛችን ነው። የእግዚአብሔርን ድምፅ አለመስማታችን ነው። ዛሬ በክርስትና ስንቶቻችን ነን በማወቅም ባለማወቅም በመረዳትም ባለመረዳትም በስንፍና ውስጥ እየተናገርን ያለን፣ በእግዚአብሔር ላይ እየተናገርን ያለን? ያዕቆብን እኮ ኢሳይያስ 40 ላይ ነው የሚለው። ያዕቆብ ተናግሯል። ያዕቆብ ጽዮን ስለምን እንዲህ ትያለሽ? ለምንስ እንዲህ ትናገሪያለሽ? አልሰማሽም፣ አላወቅሽም። ሃሌሉያ። አንዳንድ ጊዜ ዝምታ ጥሩ ነው። ኤርምያስ እያለ ያለው ዝም እንበል፣ ዝም ብለን የእሱን ማዳን እንጠብቅ። የእሱን ፍርድ እንጠብቅ። የእሱን ፈውስ እንጠብቅ። የእግዚአብሔር ማዳን ምንድን ነው? የእግዚአብሔር ማዳን እግዚአብሔር ከኃጢአት ያድናል። እግዚአብሔር ከክፉዎች ግፍ ያድናል። ከጨቋኞች ያድናል። እግዚአብሔር ከአጋንንት ከዘር ማንዘር መንፈስ ያድናል። እግዚአብሔር ከበሽታ ያድናል፣ ያድናል። ዝም ብሎ ሰው ይጠብቀው። አዳኙን አምላኩን ተስፋ አድርጎ ዝም ብሎ ይጠብቀው። የእኛ ስራ በእሱ ፊት እሱን መታመን ነው። ሃሌሉያ፣ ሃሌሉያ። ሰቆቃወ ኤርምያስ ኤቢና በአዲስ ኪዳን ላይ ሐዋርያው ጳውሎስ ምዕራፍ 4:11 ላይ፣ ከእንደገና ደግሞ ቲቶ ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ሰዎችን ሁሉ ቲቶ በምዕራፍ ቲቶ ሲናገር ምዕራፍ 2:10 ሰዎችን ሁሉ ምን የሚያድን? ከምን የሚያድን? ከዘላለም ኃጢአት፣ ከዘላለም ፍርድ የሚያድን። ሰው ወገኖቼ በጨለማው ዓለም ተገዝቶ ሰው በኃጢአት ውስጥ የኃጢአት ባሪያ የርኩሰት ባሪያ መሆንን የመሰለ ሰቆቃ የለም። ሰው በ drug፣ ሰው በተለያየ ዝሙት፣ በ drug፣ በሌላ ነገር፣ በተለያየ ሱስ ውስጥ፣ በዝሙት በርኩሰት ውስጥ ከመሆን የበለጠ ሰቆቃ ዘመን የለም። እግዚአብሔር ብቻ ሊያድን ይችላል ከዛ ውስጥ፣ ጌታ ብቻ እኛን ያዳነን ጌታ። ስለዚህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ማን? ኢየሱስን በጸጋ፣ በስራ ሳይሆን እንዲሁ በጸጋ ምን አለ? ደህንነት አለ። ሰው ዝም ብሎ በየዋህነት ልቡን ለእግዚአብሔር ከፍቶ እግዚአብሔርን ቢያስገባ ቢቀበል ያ ጸጋ። ሐዋርያ ሥራ ጳውሎስ ሐዋርያ ሥራ ላይ ደግሞ ምዕራፍ 4:11 ላይ እንደዛ የሚል ቃል አለ። ከሰማይ በታች እንድንበት ዘንድ የተሰጠ ስም። ምን ምንድንበት? የምንድንበት ምን ስም? አዳኝ የሆነ ስም ማን? ኢየሱስ። ኢየሱስ የሚባል ስም። ከሰማይ በታች ሌላ የሚያድን የለም። ከምንም ነገር ሊያድን የሚችል፣ ከሰቆቃ፣ ከየትኛውም ቀንበር፣ ከየትኛውም ባርነት፣ ከየትኛውም ችግር ሊያድን የሚችል ሌላ ስም የለም። አንድ ስም አለ አለ፣ ኢየሱስ ይባላል። ሃሌሉያ። ኤርምያስ እንደዚያ ዝም ብለው የእግዚአብሔርን ማዳን፣ እግዚአብሔር ያድናል፣ ይታደጋል፣ የማይቀር ሕዝቡን ለጠላት ሰጥቶ ለችግር ሰጥቶ ዝም ብሎ አይም እግዚአብሔር ዝም ብሎ አይተወንም እግዚአብሔር። እናገራለሁ ዛሬ ይሄ መልእክት ማለዳ እግዚአብሔር በኃይል በምጸልይበት ጉዳይ ላይ ነው ወደ መንፈስ ይሄን ቃል ያመጣው። ክብር ለእሱ ይሁን። ጉዳይ አለው እግዚአብሔር ዛሬ ለአንድ ሰው በዚህ ላለን ሊሆን ይችላል፣ ይህችን ቪዲዮ ለምናይ በሩቅም በቅርበት ላለን የእግዚአብሔር ማዳን አውጃለሁ። የእግዚአብሔር ማዳን ቀርቧል። ሰው ዝም ብሎ፣ ዝም ብለን ጌታን እንጠብቃለን። ስንፍና ሳንናገር፣ ተስፋ ሳንቆርጥ። ሃሌሉያ። ማዳኑን ያደርጋል፣ ያድናል። እግዚአብሔር ይፈርዳል። ምን ማለት ነው ማዳን? እግዚአብሔር ያድናል። ያድናል ስንል ምን ማለት ነው? እግዚአብሔር ይፈርዳል።
አሜን።
እግዚአብሔር መልስ ይሰጣል። እግዚአብሔር ፈውስን ይሰጣል።
አሜን።
ያድናል። እግዚአብሔር ያስመልጣል።
አሜን።
እግዚአብሔር ያወጣል። መውጣት ካለብን ቦታ ያስመልጣል፣ ያወጣል።
ያስመልጠው፣ ያስመልጠው።
ያድናል።
ሃሌሉያ።
ያድናል። እግዚአብሔር ማዳኑን ተስፋ አድርጎ ዝም ብሎ ተስፋ አድርጎ ይጠብቀው። እግዚአብሔር ተስፋ አይቆረጥበትም እያለ ነው ነቢዩ። ያለንበት ጊዜ ሰቆቃ ቢሆንም፣ ከባድ ቢሆንም፣ አስቸጋሪ ቢሆንም፣ በጠላቶቻችን እጅ ላይ ብንሆንም አለ ጌታ ግን ተስፋ አይቆረጥበትም። ማዳን የእሱ ነው አለ። ያድናል፣ ይታደጋል አለ። ስሙኝ እስራኤሎች አለ፣ ሰማኝ ሕዝቤ አለ፣ ልንገርህ አለ። ሃሌሉያ። የምናመልከው ያህዌ እሱ የታመነ ነው። ጄላስ ካፕራቫዲያስ ማርዲን ሃዱላ ሃዲና ማጋስ ፕሬቫሳ ቶሎ ቦቼኔ ማዲያስ ከጨለማ ያስመልጣል። ከመናፍስት ሟርተኛ ሰላቢ ያስመልጣል። ከቀስት ያስመልጣል። ለዚህ ነው እዛ
ሃሌሉያ። ሃሌሉያ።
ስፍራ ላይ እንደዚህ ብሎ ይናገራል።
ያመልጡ ዘንድ ለሚፈሩት ምልክትን ሰጣቸው። ከቀስት ያመልጡ ዘንድ፣ ከቀስት ይድኑ ዘንድ፣ ከወጊው ከመውጊያው ይድኑ ዘንድ ሃሌሉያ ምልክትን ሰጣቸው፣ አረገባቸው ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ያድናል፣ ያድናል፣ ያድናል። ሃሌሉያ።
አሜን አሜን አሜን።
አይወጋሽም፣ አይወጋሽም።
አሜን አሜን።
ይወረወራል። አይወረወርም አይደለም፣ ይወረወራል። ሳኦል ጦር መወርወሩ አይቀርም። ነገር ግን እግዚአብሔር ያድናል። ኤርሚያስ ሰው ዝም ብሎ የእግዚአብሔርን ማዳን አወጀው በመካከላቸው። በዛ በሰቆቃ ስቃይ በሆነ ሰዓት ላይ እግዚአብሔር ያድናል ተብሎ ሲነገር ለመስማት ለማመን የሚከብድበት ሰዓት አይደለም፣ ለማመን ለመስማት። አንዳንዴ ከሰቆቃው የተነሳ ከዚህ ውስጥ እግዚአብሔር ያስመልጣል፣ ከዚህ ውስጥም እግዚአብሔር ያወጣል ሲባል አይደለም ለማመን ለመስማት ከባድ ነው። አንዳንድ ጊዜ ችግራችን እንኳን እግዚአብሔርን ለማመን ለመስማት። የሚደንቅ አዋጅ አወጀ። ሰው ዝም ብሎ የእግዚአብሔርን ማዳኑን ተስፋ ያደርግ። ይፈርዳል፣ ይበይናል፣ ያወጣል። ክፉዎች እና አባሮ ከክፉዎች መሃል ነጥቆ ያወጣል፣ ያድናል። የነ ዳንኤል አምላክ እነ ዳንኤል ቢገለንም ብንሞትም ለሌላ አንሰግድም ብለው ዝም አሉ በአምላካቸው ፊት። አላዳናቸው? መጽሐፍ የሚነግረን እሱን አይደለም? ከአንበሳ አፍ መንጋጋ ከእሳት ጉድጓድ ያድናል። ኢየሱስ ከእሳት ጉድጓድ ያድናል፣ ያስመልጣል፣ ያድናል። እነ ዳንኤልን ሚድራቅ፣ ሲድራቅ፣ አብደናጎ ለእግዚአብሔር ተወራርደው እንደዛ ያለ ሰቆቃ እንደዛ ያለ መከራ ነገር ሲነጋ አልተባበራችሁምና ከኃጢአት ጋር ከርኩሰት ጋር አልተቀላቀላችሁምና እሳቱ እየጨመረ እንደዚህ አይነት ሰቆቃ አለ። አንዳንዴ ችግሩ በሕይወታችን ላይ 7 እጥፍ እኮ ነው የሚለው ይጨምር ነበር። እየጨመሩ ያነዱት ነበር፣ እየጨመሩ ይለኩሱት ነበር። እነ ዳንኤል ግን ዝም ብሎ ዛሬስ ሲባሉ አሁንም ሀሳባችንን አልቀየርም። ዝም ብሎ እግዚአብሔርን ተስፋ የእግዚአብሔርን ማዳን ተስፋ ማዳኑን አይቶ ማዳኑን አምኖ ማዳኑን ተማምኖ ያድነኛል ብሎ ዳንኤል ልንጥላችሁ ነው፣ ሰዓቱ ጨምሯል። አይተሃል? ሚድራቅ ሲድራቅ አብደናጎ ዳንኤል ጉድጓዱ ተከፍቷል፣ አንበሶቹ ተዘጋጅተዋል። እሺ ዛሬ ሳትለውጥም ሀሳብህን አትመሳሰልም፣ አትሰግድም፣ አትቀላቀልም ከኛ ጋር እምቢ፣ ዝም ጸጥ። ዝም ማለት እግዚአብሔርን ላይ ተስፋ ማድረግ ማለት ነው። እግዚአብሔርን መታመን ማለት ነው። እግዚአብሔርን መጠበቅ ማለት ነው። ሰው ዝም ብሎ የእግዚአብሔርን ማዳን አንበሳ ጉድጓድ ውስጥ ወስደው ጣሉት። የእግዚአብሔር ማዳን በነጋታው ተገለጠ። ሲነጋ ይላል መጽሐፍ ቅዱስ ሲናገር ንጉሱ በማለዳ ሌሊት እንቅልፍ አጥቶ አድሮ ዳንኤል ላይ ጨክኖ የሚወደውን ዳንኤልን ጉድጓድ ውስጥ ጥሎታል፣ ለአንበሳ ጥሎታል። አንበሶች ቀል ነገር ግን የእግዚአብሔር ማዳን አለ። እግዚአብሔር ያድናል። ኢየሱስ ያድናል። ሃሌሉያ። በማለዳ ሄዶ ይላል መጽሐፍ ቅዱስ ሲናገር ዳንኤል ሆይ በእርግጥ በእውነት የምታድነው የምታምነው አምላክህ አድኖሃልን ታድጎሃልን ሲለው ንጉሥ ሆይ ድምፅ አልጠበቀም። ሰውየው ድምፅ አልጠበቀም፣ መልስ አልጠበቀም። ኢየሱስ ግን ዳንኤልን አድኖታል። አንበሶችን ጓደኛ አድርጎ ትራስና ፍራሽ አድርጎለት ሌሊቱ ነግቷል። ሃሌሉያ። ለምን ዝም ብሎ ዳንኤል የአምላኩ ማዳን ጠብቋል። አምላኩ አላሳፈረው። ንጉሥ ሆይ ሺህ ዓመት ንገስ። በእርግጥ የማመልከው አምላክ የአንበሶቹን አፍ ዘግቶ ማዳን ለእኔ አድርጓል። አድኖኛል፣ አልሞትኩም፣ በሕይወት አለሁ አለ። ክብር ለእሱ ይሁን። ሌስካ ፓራባ ሃሌሉያ። ዳንኤል ሚድራቅ ሲድራቅ አብደናጎ እንደዚሁ እሳት 7 እጥፍ ሲጨምር እነሱ ዝም ይላል።
እግዚአብሔር ያድናል ብለው ዝም ይላል። እሳቱ ይጨምራል። አንድ ይላል፣ ሁለት ይላል፣ ሶስት ይላል። ፈርተው ሀሳባቸውን ይቀይራሉ ተብሎ ሲባል እነሱ ግን ዝም ብለው፣ ኤርሚያስ እንዳለው ሰው ዝም ብሎ የእግዚአብሔርን ማዳን ታምኖ ማለት ነው። ዝም ብሎ የሚለው ታምኖ፣ አምኖ፣ ተስፋ አድርጎ ሳይፍና ሳይናገር፣ አስገደልከኝ፣ ልታስጠፋኝ ነው ያመጣኸኝ፣ ልታስበላን ነው ሳይል፣ እንደ እስራኤሎች ስንፍና ሳይናገር ሚሳቅ ሲድራቅ አብደናጎ ውሃ አደረገላቸው። እነሱ ደግሞ ደንበኛ ሙቅ ውሃ ሻወር ይመስላል። እሳት ውስጥ ቁጭ ብለው በእሳቱ ይታጠባሉ። ሃሌሉያ! እሳቱ ፍል ውሃ ይሄ spa አረገላቸው። Spa እየዋለሁ እኔ spa አረገው እግዚአብሔር እሳቱ። ሃሌሉያ! እቶኑን እሳት spa፣ ይሄ recreation center ሄደን ለሰውነታችን ውሃ ራስካዳንያ። ኢየሱስ ያድናል። ኢየሱስ ያድናል። ከስም ሁሉ በላይ የሆነ ስም ሰጠው። ምንድንበት ዘንድ ከሰማይ በታች ሌላ ስም የለም። ከምንም ጉዳይ፣ ከበሽታ ቢሆን፣ ከክፉዎች ሟርት ቢሆን፣ ከክፉዎች ተንኮል፣ በጎረቤት በስራ ቦታ ሊሆን ይችላል፣ ጓደኞች ሊሆኑ ይችላል፣ ሰይጣን ዲያብሎስ ሊሆን ይችላል። ሃሌሉያ! ከዛ ሁሉ ሊያድን የሚችል አምላክ በሰማይ አለ። ማዳን ልማዱ የሆነ፣ ማዳን ስልጣኑ የሆነ ሊያድን ይችላልን? ሊያድን ይችላል። የዳንኤል አምላክ ዛሬም የኔ አምላክ ነው፣ ያንተም አምላክ ነው። ኢየሱስ ጌታ ነው።
አሜን።
መናፍስቶችን ስሙ፣ ክፉዎችን ስሙ። ኢየሱስ ያድናል፣ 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 ያድናል። ከሞት ያድናል፣ ከበሽታ፣ ከኩላሊት፣ ከሳምባ፣ ከካንሰር፣ ከኤችአይቪ ያድናል። ከደም ብዛት፣ ከልብ ምት ያድናል፣ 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 ያድናል። ኤርሚያስ ይህንን ያለው በሰቆቃ ጊዜ፣ ለዛውም በመከራ ጊዜ እንዴት ይቻላል ብትሉኝ፣ እኔ ግን እነግራችኋለሁ ያለንበት ይህ ዘመን፣ ይሄ ባቢሎን መጥተው ያዋረዱን ውርደት ያልፋል። ተስፋችን የተጠበቀ ይሁን በአምላካችን። በአምላካችን ላይ ተስፋችንን አንጥልም። ዝም እንበል። ሰው ዝም ብሎ፣ ዝም ብሎ፣ አረፍ ብሎ፣ ተረጋግቶ አምላኩ ላይ ትርፍ ቃል ሳይናገር፣ ወደኛ ወዲህ ሳይል፣ የራሱን ዘዴ የሰዋዊ ድጋፍ ፍለጋ ሳንሄድ ማለት ነው። ዝም ብሎ የሰውን ምስክርነት የሰውን አጋዥነት አንጠብቅ። ለፍርድ ለዳኝነት እሱ እግዚአብሔር ያድናል፣ ይታደጋል፣ ይፈርዳል፣ ያስመልጣል፣ ያስወጣል። ሃሌሉያ! ክብር ለእሱ ይሁን። ድንቅ ነው። እግዚአብሔርን በተስፋ ለሚጠባበቁት ለምትሻው ነፍስ መልካም ነው ይልና ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ዛሬ በቤታችን በሕይወታችን ይሆናል። እግዚአብሔር ያደርገዋል። እኛ ዝም ብለን እሱን እናመልካለን። እሱን ዝም ብለን እናገለግላለን። እሱን ዝም ብለን እንከተላለን። አውሎ ነፋስ፣ ወጀቡ፣ ችግሩ፣ ሰቆቃው እያለ እሱ ግን ማዳኑን ያሳያል፣ ማዳኑን ይገልጣል፣ ማዳኑን ያከናውናል። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ትላንትና ዛሬም ለዘላለም ጌታ ያው ነው። በቃ ነፍስ አልቀርልኝ በምጸልይበት ጉዳይ ላይ መንፈስ ቅዱስ አቀበለኝ። ሰው ዝም ብሎ የእግዚአብሔርን ማዳን ምን ማለት ነው? እግዚአብሔር ያድናል፣ ይታደጋል፣ የሞተውን ነገር ያስነሳል። ሳምንት ደግሞ ቀጥላለሁ። ጌታ እንደመራኝ እንዳስተማረኝ ሌሎችን እያየን እንቀጥላለን። ዛሬ የነ ዳንኤልን የነ ሚድራቅ ሲድራቅ አብደናጎን አይተናል። እግዚአብሔር ኤርሚያስ እንዳለው በሰቆቃ ውስጥ ሆኖ፣ በታላቅ መከራ ፈተና ውስጥ ችግር ውስጥ ሆኖ ዝም ብሎ እግዚአብሔርን መታመን ይቻላል። የእግዚአብሔርን ማዳን፣ የእግዚአብሔርን ፍርድ፣ የእግዚአብሔርን ፍርድ መጠበቅ ይቻላል፣ ይቻላል። እግዚአብሔርም ደግሞ ምን ያደርጋል? ይመልሳል፣ ይፈርዳል። ፈርዶ ደግሞ ያሳያል።
ፈርዶ ደግሞ የነ ዳንኤል አምላክ እንዳሳየ በነገስታት ፊት፣ በነገስታት መኳንንቶች ፊት፣ በአሕዛብ ፊት አምላካቸው ተብሎ እስኪታመን፣ ሌላ አምላክ እንዳይመለክ እስኪል ድረስ። ሃሌሉያ!
አሜን።
ሃሌሉያ!
አሜን።
ማሶሎቦ ጄኒያንቶራ ባባባሳ ሬካሻታላቦስ። ጸልያለሁ ስለ ራሴ፣ እዚህም ስላለን በዚች ቪዲዮ ውስጥ ይችን መልእክት ድንገት በአጋጣሚ በሚመስል ለምትሰማ ነፍስ፣ እግዚአብሔር ሆይ ፍርድ ስለምታመጣ፣ ማዳንን ስለምታረግ፣ ማዳን ስለሚሆን ለዛ ቤት፣ ለዛ ሰው፣ ለዚች ሰው፣ ሃሌሉያ፣ ለእኔ ስለሚሆን እናመሰግናለን። ማዳንን ስለምታረግ ክብር ላንተ ይሁን።
አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
ያድናል።
አሜን።
ዝም ብለህ ጠብቅ፣ ጠብቅ። በሰቆቃው ላይ፣ በመከራው ላይ፣ በችግሩ ላይ ዝም በል፣ ጽና፣ ተስፋ አትቁረጥ። ስንፍና አትናገር፣ አትናገር። እግዚአብሔር ያድናል፣ ማዳኑን ያሳያል።